ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀዳማዊ ውእቱ ዘይብልዎ ማእዜ ወማእከላዊ ውእቱ ዘይብልዎ እምይእዜ ወዳህራዊ ውእቱ ዘይብልዎ እስከዝየ። ከትናንት ጀምሮ የማይሉት ቀዳማዊ፣ ከዛሬ ጀምሮ የማይሉት ማዕከላዊ፣ እስከ ነገ ብለው አረፍተ ዘመን የማይወስኑለት፣ ጊዜ የማይቆርጡለት ቀዳማዊ፣ ማዕከላዊ፣ ዳህራዊ እግዚአብሔር አምላካችን ስሙ የከበረና የተመሰገነ ይሁን። የተከበሩ አባታችን መልአከ ብርሃን ቆሞስ አባ ክፍለ ማርያም አለማየሁ፣ እንዲሁም የተከበሩ አባታችን መልአከ ብስራት ቆሞስ አባ ኪሮስ መለሰ፣ ካህንሰ አዕይንቲሁ ለእግዚአብሔር በዘቦቱ ይሬኢ ዓለመ፣ ካህኑ እግዚአብሔር ዓለሙን የሚያይበት ቀዳማዊ በዕለተ ኃይል፣ በኃይል ቀን ካንተ ጋራ ነበረ የሚል ይሆናል። ቃሉ የሚገኘው በመዝሙረ ዳዊት መዝሙር 109 ከቁጥር 3 ያለ ኃይለ ቃል ነው። ቃሉን የተናገረው ታላቁ ነቢይ እንደ ልቤ የተባለ ዳዊት እስራኤልን በመንግስቱ ለመምራት ለመጠበቅ ከመመረጡ በፊት ዳዊት ምንድን ነው የነበረ? በግ እረኛ ነው የነበረ። በግ እረኛ። ከበግ እረኝነት እግዚአብሔር ደግሞ ወዴት አመጣው? ወደ ሕዝብ ጠባቂነት ነው ያመጣው። ወደ ሕዝብ ጠባቂነት። ምክንያቱም ሰው ቀድሞ መጀመሪያ ይሰራው በነበረው ስራ በዚያው ዘርፍ ሲያልፍ ምንድን ነው የሚሆነው? የበለጠ ስራውን እያሰፋው እያጎለበተው ነው የሚሄደው። ግን በአዲስ ስራ ሲሾም ደግሞ ያንን ስራውን መልመድ፣ ሙያውን፣ ጸባዩን፣ አመሉን ማወቅ ይጠበቅበታል። ዳዊት ግን ከእረኝነት ከበጎች እረኝነት ወደ ሰው እረኛነት ነው የመጣው። ወነሥአኒ እምአባግዐ አቡየ፣ የአባቶቼን በጎች ከምጠብቅበት እርሱ ምን አለኝ? ለመንግስትነት መረጠኝ። ከምን ተመረጠ ዳዊት? ከበጎች እረኝነት። እኛ ከምን ለምን እንደምንመረጥ ደግሞ እግዚአብሔርና እኛ እናውቀዋለን። እግዚአብሔር ያውቃላ። ዳዊት ለንግስና ከተመረጠ በኋላ ነግሶ ሕዝብ እየመራ እያስተዳደረ በመንግስቱ ብዙ ውጣ ውረድ ቢኖርበትም ግን ድርሰት ይደርስ ነበር። እግዚአብሔርን ያመሰግን ነበረ። በዚያን ጊዜ የደረሰው ይህ 150ው ዳዊት ነው። ዳዊት መዝሙሩን ሲደርስ በ10 አርዕስት ነው የደረሰው። በ10 አርዕስት። የመጀመሪያው ተግሣጽ በእንተ ኩሉ፣ ሰውን የሚመክር የሚገስጽ፣ ከክፋት ወደ በጎነት የሚመልስ አርዕስት አለበት። ሁለተኛው ትንቢት በእንተ ክርስቶስ ነው። ስለ ክርስቶስ ሰው መሆን፣ ክርስቶስ ሰው ሆኖ ስላደረገልን ነገር፣ ሰው ሆኖ ስለተቀበለው ግፍ፣ ስለተቀበለው መከራ የተናገረበት ነው። ሶስተኛው ስለ ራሱ የተናገረው ነው። ከ150ው ውስጥ ስለ ራሱ የተናገረው አለ። አራተኛ ደግሞ በእንተ መነናውያን የሚባሉ የማኒ ወገኖች ስለሆኑ እግዚአብሔር የለም ለሚሉ ሰዎች የደረሰው ነው። ማን የለም ለሚሉ ሰዎች? እግዚአብሔር የለም ለሚሉ ሰዎች። አምስተኛ ስለ ትሩፋን የደረሰው ነው። ስድስተኛ ስለ እስራኤልን ስለመራው እድሜ ስለተጨመረለት ስለ ሕዝቅያስ ስለሚባለው ንጉሥ የተናገረው ነው። ሰባተኛ ስለ ኤርምያስ ነቢዩ የተናገረው። ስምንተኛ ስለ መቃብያን የተናገረው። ዘጠነኛው ስለ ካህናት፣ 10ኛው ስለ ልጁ ስለ ሰሎሞን ነው የተናገረው። በዚህ አርዕስት ከፍሎ ነው 150ውን መዝሙር የደረሰው።
ግን ይህ እያንዳንዱ አርዕስት ቢሆን ፍጻሜው ለክርስቶስ ሁሉ የሚሆን ነው፣ ሁሉ የሚያስኬድ እና ዳዊቱን በዚህ መዝሙሩን በዚህ አርዕስት ከፍሎ ተናግሮታል። ዳዊት ይህን ከተናገረው ከ10ሩ አርዕስት አንዱ ስለማን የተናገረው ነው? ስለ ክርስቶስ ሰው መሆን በእንተ ክርስቶስ የተናገረው ነው። ዳዊት የክርስቶስን ሰው ብቻ ሰው መሆኑን ከወዲህ ዓለም ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት መወሰኑን ብቻ ሳይሆን ቀዳማዊነቱን ሁሉ ተናግሯል። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ይህ ዓለም ከመፈጠሩ በፊት ቀላያት ከመፍሰሳቸው፣ ብርሃናት ከመመላለሳቸው፣ ነፋሳት ከመንፈሳቸው በፊት እግዚአብሔር ምን ነበረ? ንጉሥ ነበረ። ናገረበት ነው። ቀዳማዊነቱን ብቻ አይደለም። ይሄ ቀዳማዊ ነው ያለው እግዚአብሔር ሶስትነት በስም በግብር በአካል ሶስት መሆኑ በአምላክነት በካህሊነት በፈጣሪነት አንድ መሆኑ ሁሉ ተናግሯል። ዳዊት ተናግሯል። አብይ እግዚአብሔር፣ እግዚአብሔር ታላቅ ነው። ወአብይ ኃይሉ፣ ኃይሉም ታላቅ ነው። ወአልቦ ሁልቁ ለጥበቢሁ፣ ለጥበቡም ምላት፣ ስፋት፣ ቁጥር፣ ልኬታ የለውም ይላል። ልኬታ የለውም። አብይ እግዚአብሔር ብሎ እግዚአብሔር አብ፣ እግዚአብሔር ታላቅ ነው አለ። እግዚአብሔር አብን ወአብይ ኃይሉ፣ ኃይሉ የተባለ ወልድ እርሱም ምንድን ነው አለ? ታላቅ ነው አለ። ለምንድን ነው እግዚአብሔር ወልድን ኃይሉ ያለው? አብ ኃይል የሌለው ሆኖ ወልድ ኃይል የሚሆነው ሆኖ አይደለም። በኃይል ምንድን ናቸው? አንድ ናቸው። ኃይሉ የሚገለጽበት ስለሆነ በኃይል አንድ ስለሆኑ ኃይልነት ኃያልነትን ለማን ሰጥቶ ተናገረ? ለወልድ ሰጥቶ ተናገረ። ኃይሉ ለአብ ወጸጋ ዘአሕዛብ፣ የአብ ኃይሉ ለአሕዛብም የተሰጠ የአብ ኃይል ይለዋል። ሰው እንዲህ ኃይሉ በተባለ በወልድ የእግዚአብሔር አብ ኃይል ምን ብሏል? ተገልጿልና ተገልጾበታል። ሰው በኃይሉ ጠላቱን ይጎዳል፣ ወዳጁን ይጠቅማል አይደለ? ይጠቅማል። እንደዚያ ነው የሚያደርገው ሰው በኃይሉ። እግዚአብሔር አብም በኃይሉ በተባለ በእግዚአብሔር በአካላዊ ቃል በእግዚአብሔር ወልድ ምን ብሏል? ጠላቶቹ አጋንንትን ድል ነስተዋል። አይሁድን መናፍቃንን ድል ነስተዋል። ወዳጆቹ ምዕመናንን ጠቅሞበታል። ስለዚህ ወልድ የእግዚአብሔር ኃይሉ የኃይሉ መገለጫ ስለሆነ ምን አለው? ወዐቢይ ኃይሉ፣ ኃይሉም ታላቅ ነው ብሎ እግዚአብሔር ወልድን ገልጿል። በዚህ ደግሞ ወአልቦ ሁልቁ ለጥበቢሁ፣ ለጥበቡ ምላት፣ ስፋት፣ ቁጥር፣ ስፍር የለውም ይላል። ይሄ ደግሞ ጥበብ የተባለ ወልድ መንፈስ ቅዱስ ነው። ለምን ቁጥር ስፍር የለውም አለ ካላችሁ ደግሞ ሐዋርያው ቅዱስ ጳውሎስ ለዚህ መልስ አለው። ወመክፈልታተ ሱታፌ ሀብት ህልው እንዘ አሐዱ መንፈስ። እግዚአብሔር መንፈስ ቅዱስ አንድ ሲሆን ስጦታው ግን ምንድን ነው? ልዩ ልዩ ነው። ለቆሮንቶስ ሰዎች በላከው መልእክቱ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ላይ ያለ ይለቃል። መንፈስ ቅዱስ አንድ ሲሆን ስጦታው ግን ምንድን ነው አለ? ልዩ ልዩ ነው። ስለዚህ ይህ ስጦታው ብዙ የሆነ ልዩ ልዩ የሆነ እግዚአብሔር መንፈስ ቅዱስን ምን ብሎ ተናገረው ዳዊት? ወአልቦ ሁልቁ ለጥበቢሁ፣ ለጥበቡ ምላት፣ ስፋት፣ ቁጥር ልክ የለውም አለ። ቁጥር የለውም ያለው ብዛት የለው፣ ያ ብዛቱ አይለካም ያለው ስለ ጸጋው ብዛት እግዚአብሔር መንፈስ ቅዱስ ስለሚሰጠው ሀብቱ ምን አለ? ቁጥር የለውም አለ። እግዚአብሔር ሰጥቶት የሚያልቀው ሀብት የለውም። እግዚአብሔር እሱ ሰጥቶት እኛ ተቀብለነው የሚያልቅ ሀብት የለውም። የማያልቅ ነው። የማያልቅ ነው። ብርሃን አብርተን ከብርሃኑ ላይ ሺህ ሻማ እዚያም በላይ ለቁጥር የሚያዳግት መብራት ሻማ እያመጣን ብናቀጣጥል የዚያንኛው ሻማ ይቀንሳል እንዴ?
አይቀንስም። የእግዚአብሔርም ጸጋ እንደዚያ ነው። ተሰጥቶ ተሰጥቶ የማያልቅ ስለሆነ ዳዊት ምን አለ? ወአልቦ ኍልቍ ለጥበቢሁ፣ ለጥበቡ ምን የለውም? ቁጥር ስፍር የለውም ብሎ እግዚአብሔር መንፈስ ቅዱስን ገለጸ። ማን ማንን ገለጸ? ቀዳማዊነቱን፣ አንድነቱን፣ ሦስትነቱን ተናገረ ዳዊት። ከሦስትነቱን ከገለጸለት ከሦስቱ አካል አንዱ አካል ደግሞ ከወዲህ ዓለም ወደዚህ ዓለም መጥቶ በአጭር ቁመት በጠባብ ደረት ተወስኖ ሰው መሆኑንም ተናግሯል ዳዊት። ምን ዳዊት ስለ ክርስቶስ ያልተናገረው ምን አለ? ሰው መሆኑን ተናግሯል። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ በጊዜ ሕፃናት ሲያለቅስ ምን አለ? ሰማነው፣ ሰማነው። ይህ አካላዊ ቃል ከወዲህ ዓለም ወደዚህ ዓለም ወርዶ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በቤተልሔም ውርጭ በበዛበት ወራት ተወልዶ የሆነውን መሆን የተናገረበት ነው። ተወልዶ ስለኛ እንግዲህ እግዚአብሔር ዘይትዐጸፍ ብርሃነ፣ እርሱ ብርሃንን የሚጎናጸፍ፣ ልብሱ እሳት ወክዳኑ እሳት የተባለለት ነው። ልብሱ መጎናጸፊያው እሳት ነው። ግን ያ ዳዊት ይህ መጎናጸፊያው ልብሱ እሳት የሆነ አካላዊ ቃል ኢየሱስ ክርስቶስ ዳዊት እንደተናገረ በበረት ተጥሎ የሚለብሰው አጥቶ በጨርቅ ተጠቅልሎ በርዶት እንስሳት እስትንፋሳቸውን ሲያሟሙቁት ምን አለ? አየነው አለ። በርዶት ሲያለቅስ እንደ ሕፃናት፣ ሕፃናት ሲወለዱ ምንድን ነው የመጀመሪያው? ልቅሶ ነው አይደለ? ሕፃናት ሲወለዱ እሪ ብለው ነው የሚያለቅሱ። ዳዊትም ይህንን የተናገረ ያ ሕፃናቱ ሲወለዱ የሚያለቅሱበት ምክንያት ከማኅፀን እንደወጡ መልአኩ ያ ሕፃን የዚህ ዓለም አረፍተ ዘመኑ ተገትቶ ወደ መቃብር መውረዱን ሲያጠይቀው ከመቃብሩ አፈር አምጥቶ ያሸተዋል። ያኔ ያ ሲመረው ያለቅሳል፣ ያለቅሳል። ክርስቶስም ጊዜ ሕፃናትን ያላፋለሰ ነውና ሲወለድ ምን ብሏል? አልቅሷል። ሲያለቅስ ሰማነው፣ በጨርቅ ተጠቅልሎ በጎል ተጥሎ አየነው አለ ዳዊት። ሰው መሆኑን ተናገረ። ሰው መሆኑን ብቻ አይደለም፣ ሰው ሆኖ ደግሞ ሰው በመሆኑ ስለ ሰው ልጆች የተቀበለውን ግፍና መከራም ምን ብሏል ዳዊት? ተናግረዋል፣ ተናግረዋል። ምን ብሎ? ቀነውኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ። እነሆ እጆቼን እግሮቼን ምን አለ? በቀኖት ቸነከሩኝ፣ አጥንቶቼንም ቆጠሩ ይላል ዳዊት። ይህንን ቃል በክርስቶስ ተገብቶ የተናገረው ነው። እርሱማ መቼ ተሰቅሎ መቼ በቀኖት ተቸንክሮ፣ ግን እርሱ ክርስቶስን ሁኖ በክርስቶስ ቦታ ራሱን ተክቶ በዕለተ ዓርብ ክርስቶስ ስለሚቀበለው መከራ ግፍ የተናገረው ነው። ይህም የተናገረው ዳዊት የተናገረው በዕለተ ዓርብ ሆኗል። እጆቹ እግሮቹ በመልዕልተ መስቀል ተቸንክረዋል፣ ተዘርግተው ተቸንክረዋል። አጥንቶቹ ተቆጥረዋል። 6666 ጊዜ ነው የገረፉት። በዚህ ግርፋት ስጋው አልቆ አጥንቱ እንደ በረዶ ጠርቶ ታይቶ ይቆጠር ነበር ይላሉ አባቶቻችን። አጥንቱ አንድ ሁለት ተብሎ እስኪቆጠር ድረስ ዳዊት አስቀድሞ የተናገረ ይህን። ግን ይህ ሁሉ የሆነው ስለማን ነው? ስለ ሰው ልጆች ነው። ይህ ሁሉ ዋጋ የተከፈለው ለሰው ልጆች ነው። ለሰው ልጆች የተከፈለ ዋጋ ነው። የሰው ልጅ እኮ ብናውቅበት ዋጋችን ታላቅ ነው። የሰው ልጅ ዋጋው ምንድን ነው? ውድ ዕቃ በብዙ ብር ይገዛል። ከዚያ በላይ ደግሞ ዋጋው ውድ ከሆነ በምን ይገዛል? በወርቅ ይገዛል። ከዚያ በላይ ደግሞ ውድ ከሆነ በምን ይገዛል? በዕንቁ ይገዛል።
ከዚያ በላይ ብዙ ከሆነ ደግሞ በብዙ ዕንቁ ይገዛል አይደል? እቃው። ሰው ግን በምንድን ነው የሚገዛው? ብር ነው የሚገዛው? ወርቅ ነው የሚገዛው? አልማዝ ነው የሚገዛው? ወይስ ዕንቁ ነው የሚገዛው? የሰው ልጅ ዋጋ ምንድን ነው?